እግዚአብሔር የሚወዳት፣ የሚመርጣት፣ ሊያድርባት የሚችልባት አንዲት ንጽሕት ሴት ማግኘቱን ካላስገረመን ምን ያስገርመናል?
ይኸውልህ፣ በጣም የተካበደውን ነገር ልንገርህ።
ያለ አግባብ አትንኳት። የማትገቡ ሰዎች ሆይ ከስድባችሁ ፈቀቅ በሉላት።
ሰው መሆን ይስማው በፍቅር እስከ መቃብር ድራማ ቅድስት ቤተክርስቲያንን እጅግ አሳዝኗል። ተመልከቱት ይህንን ቪዲዮ።
ከወዲያ ወዲህ ከርተት ከርተት ሲሉ ደስ ማለታቸው።
መጨረሻም አስቂኝ ነገር ስለ ሴቶች ልንገራችሁ ትፈልጋላችሁ? ወንድና ሴት ለምንድን ነው የማይስማማው?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ ኦርቶዶክሳውያን፣ እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬም እንደተለመደው አጫጭርና አስተማሪ የሆኑ ቪዲዮዎችን ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ ይህንን ቻናል subscribe፣ like እያደረጋችሁ አብራችሁ የምትቆዩ እጠይቃለሁ ማለት ነው። ከዚህ በመቀጠል ቀጥታ ወስዳችኋለሁ፣ አብራችሁ ይቆዩ።
ሰማይ ምድር የማይችለውን አምላክ በማህፀኗ 9 ወር መወሰን ከቻለች ከዚህ በላይ ምን የሚያስደንቅ ነገር አለ?
ይኸውልህ እዚያ ትርጓሜው ላይ
ዓለም ሁሉ በኃጢአት ተበክሎ በነበረ ጊዜ እግዚአብሔር የሚወዳት፣ የሚመርጣት፣ ሊያድርባት የሚችልባት አንዲት ንጽሕት ሴት ማግኘቱን ካላስገረመን ምን ያስገርመናል?
ይኸውልህ፣ በጣም የተካበደውን ነገር ልንገርህ። ነጸረ አብ እምሰማይ ምስራቀ ወምዕራበ ሰሜነ ወደቡበ አስተንፈሰ ወአጼነወ ወኢረከበ ዘከማኪ ወሰምረ መዓዛ ዚአኪ ወአፍቀረ ስነኪ ወፈነወ ኀቤኪ ወልዶ ዘያፈቅር። ትንሽ በዛ መሰል ንባቡ። እግዚአብሔር አብ ከሰማይ ሆኖ ወደ ምስራቅም ወደ ምዕራብም ወደ ሰሜንም ተመለከተ፣ ወደ ደቡብም ተመለከተ።
ወደ ምስራቅም አየ።
አስተንፈሰ ወአጼነወ፣ አሻተተ አለ ማለት ነው። እንግዲህ አሻተተ ሰው ፍለጋ። ከዚያ ወኢረከበ ዘከማኪ እንዳንቺ ያለ አላገኘም።
እንዳንቺ
ወሰምረ መዓዛ ዚአኪ ያንቺን መዓዛ፣ መዓዛ ድንግልና ለማለት ነው።
መዓዛሽን ወደደ።
ያንቺን መዓዛ ድንግልና፣ ያንቺን ቅድስና ንጽህና ወደደ። ወአፍቀረ ስነኪ ውበትሽን ወደደ። ወፈነወ ኀቤኪ ወልዶ ዘያፈቅር የሚወደውን ልጁን ወደ አንቺ ላከ።
ወደ አንቺ ላከ።
እግዚአብሔር አብ ሰው ፈልጎ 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 ለልጁ የምትመጥን ሴት አግኝቶ ነው ልጁን የላከው እያልከኝ ነው ወይ? በዚህ ሁሉ ድርሰት?
መርጌታ፣ ምንም ሆነ ምን ጌታችን አምላካችን ኢየሱስ ክርስቶስን
ቆይ ቆይ፣ እንደው እየተግባባን እንሂድ።
እኮ ጌታችን ኢየሱስ ክርስቶስን ጸንሳ የወለደች የእግዚአብሔር ምርጫ ባይኖርባት አይደለም ነው፣ ምስጋና ይገባታል፣ ትውልድ ሁሉ ብፅዕት ይሉኛል ስላለች። ይሄ ነው የኔ ነጥብ።
ይኸውልህ፣ ሰአሊ ለነ ቅድስት የሚል ምልጃ ነው እንጂ ልመና ነው እንጂ ምስጋና አይደለም። ይኸው እንትን ይሄ አድናቆት አይደለም፣ ብፅዕና አይደለም። ሰአሊ ለነ ቅድስት ማለት ልመና። ይኸውልህ ብፅዕና ይገባታል፣ አድናቆት ይገባታል ልትል ትችላለህ።
የእግዚአብሔር እኮ እናት እኮ ያ አድናቆት እንዴት ነው የሚገለጠው?
እሺ፣ በተደጋጋሚ ትሰሙታላችሁ። ይሄ ከተሐድሶዎች ወገን አንዱ የሆነ ሽማግሌ ናቸው እነዚህ ሰውዬ እና በጣም ያስገርሙኛል ብዙ ጊዜ። እና አንዳንድ ጊዜ አይምሯችሁ ጤነኛ ካልሆነ፣ እግዚአብሔር አይምሮን ካልጠበቀ ይገርማችኋል፣ ለህሊናችሁ ተላልፋችሁ ከተሰጣችሁ እንደዚህ ነው የምትሆኑት። አሁን የአባ ሕርያቆስን ድርሰት ወይም ደግሞ እመቤታችን ቅድስት ድንግል ማርያምን ያመሰገነበትን ክፍል እንዴት አድርጎ ግዕዙን ሲያነሳ አይታችኋል። ይህ ሰው አንዳንዴ ቃሉን እየጠቀስነው በሽተኞች ልንሆን እንችላለን። ይገርማችኋል እኮ አንዳንድ ጊዜ ይሄ ነቀዝ የበላው እንጨት ዝም ብላችሁ ስታዩት ጤነኛ ነው፣ ውስጡ ግን ተቦርቡሮ አልቋል። እነዚህ አይነት ሰዎች ውስጣቸው ነቅዟል፣ ህመምተኛ ናቸው። መልካሙን ነገር ማየት አይችሉም። አሁን ይሄንን የምስጋና ቃል ተገርሞ ተመልከቱ፣ ማድነቅ አለመቻል መታመም።
እንግዲህ እንዳያችሁት ይህ ቄስ መሳይ ሽማግሌ አንዳንዴ የእግዚአብሔር ጸጋ ከተለየን እያወቅነው ከአንደበታችን እየወጣ እውነቱን ማመን አንችልም ማለት ነው። የክደት መንገድ ብቻ ነው የሚታየን። እናም ይህ ሰውዬ ቃሉን ያውቋል። የአባ ሕርያቆስ ድርሰት እንዴት በግዕዝ እንደገለጸው ሰምታችሁታል። እና ግን ራሱ እየተናገረው አያምንም። በምን መንገድ እውነቱን እንደሚታያቸው አላውቅም። እንግዲህ እስኪ ይህንን በተመለከተ ለዚህ ሽማግሌ መምህር ኢዮብ ይመኑ ያሉትን ሀሳብ ላሰማችሁ።
እባካችሁ ያለ አግባብ አትንኳት። የማትገቡ ሰዎች ሆይ ከስድባችሁ ፈቀቅ በሉላት። ልጆች ወልዳለች እያላችሁ አትሟት። ከማህፀኗ ፈቀቅ በሉላት። በዝምታ እንለፍ እያላችሁ አታጣጥሏት። ከክብሯ ፈቀቅ በሉላት።
ከማኅፀኗ ፈቀቅ በሉላት። ቢያንስ ቢያንስ እንዲህ ነው እንዲያ ነው አትበሏት። ባታመሰግኑ እንኳን እስኪ ፈቀቅ በሉ ከሷ። ማርያም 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 የምንለው ምን ፈልገን መስሏችሁ ነው? ለምታንሰው የሰጠውን በረከት በምትበልጠው ውስጥ በረከት እንዳለ አምነን እኮ ነው ማርያም ማርያም የምንለው። እንኳን በእመቤታችን በአብርሃም ውስጥ በረከት እንደሰጠ አልሰማችሁም? ለበረከት ሁን፣ የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ፣ አንተ በረከት ነህ አለው። በረከት እንኳን በእመቤታችን የበረከት ሕይወት እግዚአብሔር የሚሰጣቸው እነዚህ ቅዱሳን መጽሐፍ ቅዱስ ምን እንደሚል አላነበባችሁም? በረከት በጻድቅ ራስ ላይ ነው ይላል። በረከቱን የምንፈልግ ከሆነ ጻድቃንን ገሸሽ ማድረግ ነው እንደሚጠቅማችሁ።
ሰው መሆን ይስማው በፍቅር እስከ መቃብር ድራማ ቅድስት ቤተክርስቲያንን እጅግ አሳዝኗል። ተመልከቱት ይህንን ቪዲዮ copy link፣ share፣ repost እፈልጋለሁ። ተመልከቱ።
አባደረ ውሃ ሰራ።
ቅድሳቶ ነሲያነ።
የለኝም ጌቶችልሽ። አይኖቹ በጣም አፋራም ናቸው። አይንሽ ሲከተላቸው ሲሸሹ ከወዲያ ወዲህ ከርተት ከርተት ሲሉ ደስ ማለታቸው። እዚያ መታጠፊያው ላይ ቅድም ሰረቅ አድርጎ ሊያየኝ ሲል አይን ለዓይን ስንገጣጠም ጊዜ ውይ አደነጋገጡን ብታይ፣ የእሱን መደንገጥ ሳይ የኔ ልብ ስብር። የትኛው መታጠፊያ ላይ? እዚያ መታጠፊያው ላይ እኔን አይቶ ፈገግ ያለ ጊዜ ነው። አንቺን አይቶ ፈገግ አለ እንዴ? እሱን አላየሁም። እኔም አንቺን አይቶ ሲደነግጥ አላየሁም። የተናገራችሁትን እንደኔ ሌላ ሰው ይሰማችኋል። ያላችሁት ደግሞ ቤተክርስቲያን መሆኑን አትርሱ። እና ደግሞ እህቶች በከንቱ አትጣሉ። በዛብህ እንደው የስለት ልጅ ነው፣ የሚታይ እንጂ የማይበላ ፍሬ።
ምን ይላል ብላችሁ ልትጠብቁ ትችላላችሁ። ነገር ግን ዛሬ ክብር ለሚገባው ክብር እንሰጣለን። ሰው መሆን ይስማው ፍቅር እስከ መቃብርን እንደዚህ ስላሳየህን በጣም እናመሰግናለን። በተለይ ደግሞ የምናያቸው የተለያዩ የቤተ ክርስቲያን scene ኦች፣ የቅዳሴው part እንዲሁም ደግሞ የየኔታ ተማሪዎችን ያየንበት መንገድ በጣም ወደነዋል። እግዚአብሔር ያክብርልን፣ ስራህን ፈጣሪ ይባርክልህ። ለአዲስ ዓመት ይህንን ድራማ ሁላችሁም እንድታዩት ጋብዣችኋለሁ። ማን ነው እንደኔ ይህ ድራማ የተመቸው? እስኪ የታላችሁ?
Casting በጣም አስቸግሮ ነው የነበረው። ከሁሉም በዛብህ ነው አግኝት። በዛብህ በጣም ቆንጆ ድምፅ አለው፣ መልከኛ ነው፣ ፈገግታው በጣም ያምራል ይልሃል። ከዛ ትከሻው ይልሃል። ከዛ በጣም በብዙ describe የተደረገው መጽሐፉ ላይ እንደ character በዛብህ። ከዛ ደግሞ ድንግላይ ነው ይልሃል፣ ድንግል ነው፣ ብዙ ነገር ነው። ካልሆነ ምሳሌ እኔ የምቀርጽበት ቦታ የተፈቀደልኝ ዲማ ጊዮርጊስን እና ማንኩሳ ሚካኤልን የምቀርጽበት ቦታ ገዳም ነው። እዛ ውስጥ ገብቶ ለመቀደስ actor መሆን አይችልም፣ ድንግል መሆን አለበት። ስለዚህ ይሄን ፍለጋ በራሱ እስ በጣም በጣም challenging ነው። I mean ፊልም ነው ብዬ actor ይዤ ገብቼ ቤተክርስቲያን ውስጥ ማስቀደስ አልችልም።
በጉጉት ስንጠብቀው የነበረው ፍቅር እስከ መቃብር ድራማ በሰው መሆን ይስማው ተቀምሞ ለተመልካች ይፋ ሆኗል። በዚህ ድራማ ዳይሬክተሩ ቤተክርስቲያኗን ሊያሳይ የፈለገበት መንገድ እጅግ እጅግ ያስገርማል። እንዲሁ ከዚህ በፊት የሚሰሩ ድራማዎች እውነቱን ለመናገር ብዙም ደስ የማይሉ፣ ሕፃናትን እንኳ አይተው ሊማሩበት የማይችል ነበረ። ፍቅር እስከ መቃብር ድራማ ግን እንደው በእውነት ማለት ነው በእውነት በምንም ያልተበረዘ፣ ሃይማኖቱን ባህሉን የጠበቀ ግሩም የሆነ ድራማ ነው። ያላያችሁት ሁላችሁም ልታዩት ይገባል። እንደው እናቶችም ቢሆኑ እውነቱን ለመናገር በቅዳሴ ሰዓት መንሾካሾካ የተለመደች ናት እና ብዙ ነገር ትማሩበታላችሁ። እንድታዩት ግብዣዬ ነው። ወደ ቀጣይ ቪዲዮ እንሂድ።
ግን አትጎዱም ማለት ቄሶቻችሁ ምናምን፣ ያው እኔ በክፋት አስቤ አይደለም። ከቤተ ክርስቲያን አስተምሯችሁ ሲመጡ ያው በጣም ስለሚሞቃቸው የሚያቀዘቅዙት ራሳቸውን በቢራው ነው፣ ባረቂ።
ታዲያ እነሱስ እናንተ እንደዚህ ጠብር ግፍ ላባችን እየበዛ እያስተማርናችሁ እናንተ ጊዮርጊስን ተቃወማችሁ ብሎ ሰላማዊ ሰልፍ እንዳይወጡባችሁ።
ይሄንን ቪዲዮ ዛሬ share አድርጉት አልላችሁ፣ ምን ማድረግ እንዳለባችሁ በደንብ ስለሚገባችሁ ማለት ነው። እና እንደምታውቁት አንድን ሰው በሙሉነት የሚሰራው ማህበረሰቡና የሃይማኖት ተቋም ነው። ያለችበት የሃይማኖት ተቋምን ነው እሷ እዚህም ወጥታ ያንጸባረቀችውና ብዙ ከእሷ ጋር ፊት ለፊት መካፈጥ እታች መውረድ ነው። ግን በዚህ ቪዲዮ ማንሳት የምፈልገው የኛ የላይኛው የቤተ ክህነት የህግ መምሪያ ክፍል መች ነው ስራችሁን የምትጀምሩትኝ? የግድ የሲመትና የወንበር ጉዳይ ካልሆነ በስተቀር የዚች ቤተክርስቲያን ክብር የካህናቱ ክብር ግድ አይላችሁም ወይ? ማንም መንገደኛ እየተነሳ አፉን የሚከፍትባት ቤተክርስቲያን እስክትሆን ድረስ እናንተ መች ነው እኚህን ሰዎች ሀይ የምታስብሉትኝ? ነው እናንተ ስራ መስራት እንድትጀምሩ ድጋሚ የሲመት ጉዳይ መምጣት አለበት ወይ? እናንተ ስራችሁ እንዲገለጥ ማለት ነውና እባካችሁ ዛሬም በትህትና በልጅነት መንፈስ እንጠይቃችኋለን። የዚች ቤተክርስቲያን ክብር የካህናቱ ክብር ግድ የሚላችሁ ከሆነ በአደባባይ ያሉ ክፍት አፎችን አፋቸውን እንዲሰበስቡ ከቤተ ክርስቲያንም ራስ ላይ እንዲወርዱ አደብ እንድታስገዙልን እንጠይቃለሁ። የቅዱስ ጊዮርጊስን ስዕል ከቢራ ጠርሙስ ላይ ይነሳ አይነሳ፣ በነገራችሁ ላይ ማህበረሰቡ ከዚህ ቀደም በደንብ ጮሆ ነበረ። ዛሬም በልጅነት መንፈስ በድጋሚ የምንጠይቃችሁ እባካችሁ የቤተ ክርስቲያንን ክብር በእናንተ ቸልተኝነት በግዴለሽነት ባታስደፍሩና የሚገባትን ክብር እንድታስጠብቁልን እንጠይቃችኋለን።
እንግዲህ የሰማችኋት እህታችን በእሷ ቤት እየተመጻደቀች ይመስለኛል። እንደሚታወቀው የቅዱስ ጊዮርጊስ ቢራ ድርጅት ለብዙ ዓመታት ሰማዕቱ ቅዱስ ጊዮርጊስን ስሙንም ስዕሉንም በጠርሙሱ ለጥፎ እየሸጠ ይገኛል። ለረጅም ዓመትም በዚሁ ቆይቷል ማለት ነው። ነገር ግን ሕዝበ ክርስቲያኑ በየጊዜው ሰማዕቱ ከጠርሙስ ይነሳልን በማለት ሀሳባችንን ስናቀርብ ቆይተናል። ብዙም የሚሰማን አላገኘንም። አሁን ግን ለመጨረሻና ለመጨረሻ ጊዜ የሰማዕቱ ወዳጅ ነኝ የሚል ሁሉ፣ ክርስቲያን የሆነ ሁሉ ይህንን ቢራ ባለመጠጣት፣ የሬስቶራንትና የሆቴል ባለቤቶችን ቢራውን ባለማውረድ ወይንም ባለመግዛት ክርስቲያናዊ ግዴታችንን እንድንወጣ መልእክቴን አስተላልፋለሁ ማለት ነው። ወደ ቀጣይ ቪዲዮ እንሂድ።
መጨረሻም አስቂኝ ነገር ስለ ሴቶች ልንገራችሁ ትፈልጋላችሁ? ወንድና ሴት ለምንድን ነው የማይስማማው? ያገባችሁ ይስማማሉ። ግን ምን መሰላችሁ፣ እግዚአብሔር ሲፈጥረን መቼም እኛን ከማርስ እናንተን ከቪነስ ነውና ዛሬ ባሎች በደንብ አድምጡ። ወንድ brain ኑ ትንሽ ይለያል፣ የሴትም እንደዛው። የወንድ brain አንድ ስራ ከሆነ ያን ፋይል ይመዛል፣ ያወጣል፣ ይተነትናል፣ ያስገባል፣ አለቀ። የሴት ግን በጣም ኤሌክትሪክ ይበዛዋል። በዚህ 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 ነው የሚሄደው። ስለዚህ ሴቶች እያወሩ መስማት ይችላሉ፣ ወንድ ግን አይችልም። ለዚህ ነው የሴቶች ስብሰባ ጫጫታ ይበዛዋል። ምንድነው ማውራትም ይችላሉ፣ መስማትም ይችላሉ። ስለዚህ ልክ ምላሷን ካወጣች ቶሎ ተደበቅ፣ አትችልም። ኃይለኝ ለምን? ለምሳሌ ሰው አፉ ቢንተባተብ፣ ወንድ ቢንተባተብ ቶሎ አይድንም፣ ታውቃላችሁ። ሴት ግን ቶሎ ትድናለች። ለምን? መበደር ትችላለች ኤሌክትሪኩ። ወንድ ግን አይችልም። ምስኪን ነን እናዘኑልን ለማለት ነው። ሌላው በጣም የሚያስቀው ሴቶች WH question ይወዳል brain ኣቸው፣ ወንድ ግን አይወድ። የት ነህ? ለምን? ለምሳሌ ሚስቱ ወይም ባል የት ነው የምትሄጂው? ስራ አለብኝ። የት? የሆነ ቦታ። እሺ። እሷ ግን አትልም። ለምን አለ፣ እንዴት አለ፣ የሆነ ስልክ ሰምቻለሁ፣ ከማጋ ይሆን? አቤት ኃይለኛ ነው ኤሌክትሪኩና ተጠንቀቁና። በዚህ ምክንያት ሴቶች አይረሱ፣ anniversary አይረሱ፣ ልደት አይረሱ፣ የጋበዛችኋቸውን ኬክ አይረሱ፣ የብርጭቆውን ቀለም አይረሱ። ወንድ ግን ረስቷል። እንዴት ትረሳለህ ብላ ቱግ ትላለችና ለወንዶች እዘኑላቸው። ወንዶች ይሄ አያሳስባቸው። ኤሌክትሪኩ ኃይለኛ ነውና ሴቶች በዚህ ሁሉ የተካናችሁ በመሆናችሁ እናንተ ከቪነስ እኛን ከማርስ ያገናኘ አምላክ ምስጋና ይግባ።
ያውም በጨለማ 99 በግ ምድረ በዳ ትተህ፣ መዋረድ ሳይገድህ ከጌትነት ማዕረግ አንዲት ኃጥእ ሽተህ፣ ከመጓዙ ብዛት ባይዝልም አካልህ አቅፎኝ እስኪረካ፣ እንደምን ልቅረብህ ከመልካም አባት ፊት ለልጅነት ማነስ ያሳፍራል ለካ እንጂ ናፍቀኸኛል። በስምህ መስክ ላይ አጊጦ መታደስ፣ በምስጋና ውበት ዘላለም መቀደስ፣ በደስታ ወይን ስር በሐሴት መዋኘት፣ ከሰላም እቅፍህ በክብር መገኘት።
እንጂ ናፍቀኸኛል። በጨለማ ቁስል የብቻ ለሙሾ ምደረድር እኔ ቢቸግረኝ እንጂ ልክ አልባ ፍቅርህን የመሸከም ወኔ እንጂማ እንኳንስ እንደኔ ላለ ነፍስ በርክሰት በረሃ ስምህን ተጠምቶ ለክብርህ ምስጋና ከመቅደስ ያደረስ መች ይጠግባል ጠርቶ።
እየሰማችኋት እህታችን ገጣሚ ህሊና ትባላለች። እግዚአብሔር ጸጋውን ያበዛላት እህታችን ናት። በተለያዩ መድረኮች ግጥሟን በሕዝብ ፊት ስታቀርብ እናውቃታለን። እኔ የወደድኩትን ነው ያሰማችሁ። እንደወደዳችሁት እርግጠኛ ነኝ። እህታችን በእውነት ጸጋውን ያብዛልሽ በሏት። ወደ ቀጣይ ቪዲዮ እንሂድ።
የጺማም ሽማግሌዎች የወንበር ማስቆየት ጥብቅና የቆሙ ቁንጽል እውቀት ያላቸው የሙሴ ሕግ ጠበቃ ነን የሚሉ የኦሪት ስርዓትን ለማስቀጠል የሚጋጋጡ ሃይማኖተኞች ኢየሱስ የሚለውን ስም አይወዱም። ቢወዱም እንዲጠራ አይፈልጉም። እስኪ አሜን ከኔ ጋር ናችሁ ወይ? አብረነን። ኢየሱስ የሚለውን ስም ሃይማኖተኞች ቢወዱትም እንዲጠራ አይፈልጉም። ለምን? አንደኛ የገንዘብ ምንጫቸው ይቋረጣል። ኢየሱስ ብለህ ብር አታገኝም የዘላለም ሕይወት እንጂ። ኢየሱስ ብለህ ምድራዊ ቁሳቁስ ነገሮች ላይ successful ላትሆን ትችላለህ። ዘላለም ግን ተረጋግጧል። ኢየሱስ ብለህ የምድር ድሎት V8 የመንዳት እድልህ፣ ኔክሰስ የመያዝ እድልህ፣ ምቹ ምድራዊ ኑሮ የመያዝ እድል ጠባብ ነው። ለምን? በዚህ ስም የምድር ድሎት የለም የሰማይ ድሎት እንጂ።
የቃላት የጎበዝ አለቃ ናት። በየቦታው አሁን አዲስ አዲስ አማኝ ናት።
ኢየሱስ ክርስቶስ አማላጅ ተብሎ ተጽፏል። እኛ ለምን ፈራጅ ብለን እናምናለን? ግን አማላጅ ተብሎ ተጽፏል ይልና ሮሜ ምዕራፍ 8 ቁጥር 34 ላይ ኢየሱስ ክርስቶስ አማላጅ ነው ብለን እኛ አናምንም አይደለ? ለምንድን ነው ግን የማናምነው? ይህንን ነገር በደንብ ማወቅ አለባችሁ። አሁን የቃላት ጉዳይ አይደለም። ማለት ኢየሱስ አማላጅ ነው አይደለም ሲባል ምን እያልከኝ ነው ነው ዋናው ጉዳይ። ኢየሱስ አማላጅ ነው ስትል ምን እያልከኝ ነው? ኢየሱስ ያማልዳል ስትል ምን እያልክ ነው? ቃሉ ይሄ የቃሉ ትርጉም ቅድም እንደነገርኳችሁ መዝገበ ቃል ላይ ያለው ምልጃ መሰረታዊ ትርጉሙ ልመና ነው ይላል። ምንድነው ይላል? ይህንን የሚለው የመጽሐፍ ቅዱስ ማህበር ያዘጋጀው የመጽሐፍ ቅዱስ መዝገበ ቃል ነው። ሌሎችም የአማርኛ መዝገበ ቃላት ላይ ስትመለከቱ አማላጅ ማለት አንዱ ስለሌላው የሚያቀርበው ልመና ነው ይላል። በመዝገበ ቃላት ላይ ያለው የቃሉ ትርጉም ልመና የሚል ነው። አንዱ ስለሌላው የሚያቀርበው ልመና። ስለዚህ እኛ ኢየሱስ ክርስቶስ አያማልድም ስንል ምን እያልን ነው? ኢየሱስ ክርስቶስ አይለምንም ስለሌሎች፣ እርሱ የሚለመን አምላክ እንጂ የሚለምን አይደለም እያልን ነው። የሰማችሁ ነው አይደለ? ቅዱሳን ያማልዳሉ ስንልስ ይለምናሉ እያልን ነው። ማንን? ጌታ ኢየሱስ ክርስቶስን ይለምናሉ። ግን እዚህ ጋር ተያይዞ አንድ ነገር ላንሳላችሁ። ጌታችን ኢየሱስ ክርስቶስ የሰው ልጆችን ሁሉ አስታርቋል አላስታርቅም? ከማን ጋር? ከአብ ከራሱ ከወልድ እንዲሁም ደግሞ ከመንፈስ ቅዱስ ጋር ምን ብሏል? አስታርቋል። ዛሬም ድረስ ሰዎች ክርስቲያን ያልሆኑ ሰዎች ከእግዚአብሔር ጋር አልታረቁም። በነገራ ክርስቲያን ያልሆነ ሰው ትላንት እንደተማማርነው አልዳነም ወይም ከእግዚአብሔር ጋር አልታረቀም። የሚድነው እንዴት ነው አለን ትላንት ስንማማር በማን ሲያምን ነው? በማን ሲያምን ነው? በኢየሱስ ክርስቶስ ሲያምን ነው አይደለ? በኢየሱስ ክርስቶስ ጌትነት፣ በኢየሱስ ክርስቶስ አምላክነት፣ በኢየሱስ ክርስቶስ የመስቀል ላይ የማዳን ስራ ሲያምን አምኖ ሲጠመቅ ምን ያገኛል? ድህነትን ያገኛል። ከእግዚአብሔር አብ ከወልድ ከመንፈስ ቅዱስ ጋር ይታረቃል። ስለዚህ ይህ ሰው ወደ እግዚአብሔር ህብረት የተጨመረው በጌታ በኢየሱስ ክርስቶስ በማመኑ ምክንያት ነው አይደለ? ስለዚህ ጌታችን ኢየሱስ ክርስቶስ ያኔ ያደረገው ነገር ይሄው ዛሬ ይህንን ሰው አስታርቆታል። ይህ ግን ምልጃ ነው አይደለም። ይህ ምልጃ አይደለም። የሰማችሁ ነው። ጌታችን ኢየሱስ ክርስቶስ ያዳነን ቤዛ ሆኖ ነው እንጂ ምልጃን አቅርቦ አይደለም፣ በልመና አይደለም። ጌታችን ኢየሱስ ክርስቶስ የሰው ልጅ አዳነን። ይልቁንም የሰው ልጆችን ሁሉ ዕዳ ከፍሎ ነው ያዳነን። ለዚህ ነው ኢየሱስ ክርስቶስ አያማልድም ብለን የምንናገረው ማለት ነው። ዕብራውያን ምዕራፍ 1 ቁጥር 3 ላይ እርሱ የክብሩ ነጸብራቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። የሰማችሁን? ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ በማን ካነጻ በኋላ፣ ሊያነጻ ይላል ወይስ ካነጻ በኋላ? ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። ዕብራውያን ምዕራፍ 10 ላይ እንዲህ ነው የሚለው፣ ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለም ያው ነው።
ቄስ ነጋዴ መሆን የለበትም በፍጹም። በረከታቸው ይድረሰንና የኔታ ሊቀ ሊቃውንት ዕዝራ ሐዲስ በመንበረ መንግስት መድኃኔዓለም የአራቱ ጉባኤያተ መጻሕፍት ምስክር መምህር የሆኑት ቅዱስ ጴጥሮስ አሳ ሊያጠምድ ሄዶ ሲለፋ አድሮ ባዶውን መጣ። አያችሁ፣ ለቄስ ንግድ አይስማማውም ብለው ተረጎሙ። ለቄስ ምን አይስማማውም? ንግድ አይስማማውም። ጴጥሮስም ለፍቶ ነው የተመለሰ ብለው ሲተረጉሙ ሰምቻቸዋለሁ በእውነቱ ማለት ነው። ስለዚህ ቄሶቹ ነጋዴ ሲሆኑ ስራ ይበዛባቸዋል። ስራ ሲበዛባቸው ንስሐ ልጆቻቸውን በአግባቡ አያስተምሩ። ያልተማረ ሕዝብ ደግሞ ለሀገርም ሰላም አይሰጥም፣ ለቤተክርስቲያንም ሰላም አይሰጥም። ስለዚህ እንዲማር ካህናቱ ደመወዛቸው እንዲጠበቅ የበዓል በግ ብትገዙላቸው ነውር የለውም እማምላክ። ስለዚህ ንስሐ አባቶቻችሁን ጠበቅ አድርጋችሁ ይዛችሁ ማለት መጽሐፍ ገዝታችሁ ስጧቸው፣ የበዓል መዋያ ስጧቸው፣ ልብስ ግዙላቸው፣ ጦር እንዳይሆናቸው ጥለዋቸው አዲስ አበባ እንዳይሄዱ፣ አቤታቸው እንዳይቸግራቸው የበዓል ጤፍ ግዙላቸው። ነውር አይምሰላችሁ። አንድ ቢሰጥ ቄሱ ሰጡ ሲል ግን አትስጡት። እራሳችሁ አስባችሁ ነው መስጠት እንጂ ሳንቲም ስጡኝ ልትቆርቢ ስለሆነ የእጅ መንሻ 1-2 ሺህ ብር አምጭ ምናምን የሚል ከሆነ አይ እኔ የጌታዬን ስጋ በሳንቲም አልገዛም ብላችሁ እምቢ ማለት አለባችሁ። ይህን እንድታስለምዱት እንደገና ደግሞ እንዳታሳስቱም ጠንቃቃ መሆን ያስፈልጋል። በእውነቱ ማለት ከቃሉ ጋር ናችሁ፣ ይበቃናል። በእውነቱ ማለት ከክብረ ክህነት አንጻር። ስለዚህ አንድ ካህን መከበር አለበት፣ ማክበር አለባችሁ። ቆይ ቄስ ያልገባሁት ነገር አለ አይባልም። ነውር እኮ ነው በእውነቱ። መፈራት አለበት፣ መታፈር አለበት። ይህንን ስታደርጉት ስታፍሩት፣ ኧረ ንስሐ አባቴ እኮ ያዩኛል። አሁን እኮ ጭራሽ ንስሐ አባቴ ያዩኛል ማለት ቀርቶ ንስሐ ልጁ ቄሱን ይዞ መጠጥ ቤት ይገባል። ገብቶ አንዳንድ እንበል ቄሴ ብሎ ጠጥቶ አስክሮ ይሄዳል። በመነው በወዶ ሰኞ ዕለት ሰክሬ ነበር ብሎ ይናዘዛል። የኢትዮጵያ ሕዝብ ደግ ደግ እኮ ነው፣ ጻድቅ በእውነቱ ማለት አብሮ ሰክሮ ሰክሬ ያለው ብሎ የሚናዘዝ ማለት ኢትዮጵያ ደግ ሕዝብ ነው በእውነቱ ማለት ነው። ስለዚህ በእንደዚህ ያለ ነገር ካህናትን የኃጢአት ተባባሪ አለማድረግ ይገባል። የሚያስፈልጋቸውን ማሟላት እንጂ ወደ የማይገባ መንገድ መውሰድ የለብንም።
ክብርና ሞገስ ለአምላካችን ይሁን። የዛሬ ቆይታችንን እንደወደዳችሁት ተስፋ አደርጋለሁ። አስተያየት ካላችሁ ደግሞ እኔን ወንድማችሁን ይህንን አስተካክል እያላችሁ comment ጋር ጻፉልኝ። ለቻናሉ አዲስ የሆናችሁ subscribe፣ like አድርጉ። አመሰግናለሁ።